ጤና ይስጥልኝ አድማጭ ተመልካቾቻችን፣ ወቅታዊ ሀገራዊ ሁኔታ እንጀምራለን። ከእኔ በስተቀኝ አቶ ክፍሉ ታደሰ ይገኛሉ። ከእኔ በስተግራ አቶ አስራት አብርሃ ይገኛሉ። በዋናነት በኢህአዴግ ፓርቲዎች የውህደት ሀሳብና የትግበራ ሂደት ላይ አተኩረን እንወያያለን። እንግዶቼን ለማስተዋወቅ አቶ ክፍሉ ታደሰ ከ1960ዎቹ የተማሪዎች ንቅናቄ ጀምሮ በኢትዮጵያ ፖለቲካ ላይ ንቁ ተሳታፊ ከነበሩ አንጋፋ ታጋይ ምሁራን አንዱ ነው። አቶ ክፍሉ ታደሰ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና መስራችና ከፍተኛ የአመራር አባል የነበሩም ሰው ናቸው። ከዚህ በተጨማሪም አቶ ክፍሉ ታደሰ በደራሲነት ይታወቃሉ። The Generation በሚለው ዳጎስ ባለው መጽሐፋቸው፣ ከዛም ተተርጉሞ ያ ትውልድ ከቅጽ 1 እስከ ቅጽ 3፣ ግንቦት 7፣ ኢትዮጵያ ሆይ ክፍል 1ና ክፍል 2 ድርሰቶች ዋና ተጠቃሾች ናቸው። እንዲሁም አቶ አስራት አብርሃም ቀደም ሲል በመምህርነት ሙያቸው ይታወቃሉ። በመቀጠልም የአረና ትግራይ ለዲሞክራሲና ሉዓላዊነት አረና ፓርቲ መስራች አባልና ስራ አስፈጻሚ የነበሩ ናቸው። በሂደትም ከአረና ፓርቲ ለቀው አንድነት ለዲሞክራሲና ለፍትህ አንድነት ፓርቲን ተቀላቅለው የህዝብ ግንኙነት አባል ሆነው አገልግለዋል። አቶ አስራት አብርሃም እንዲሁ ጸሐፊ ናቸው። ከሀገር በስተጀርባ፣ መለስና ግብፅ፣ ፍኖተ ቃኤል፣ የህገ መንግስቱ ፈረሰኞች የሚሉት መጽሐፍቶቻቸው ዋና ተጠቃሾች ናቸው። በተጨማሪም ቀደም ሲል በኢትዮ ምህዳር ላይ በአምደኝነት ሲሰሩ ኦዚል በሚል የብዕር ስም ይጽፏቸው የነበሩ የፍልስፍና ጽሁፎች አሉ። እነሱንም የፍልስፍና መንገድ በሚል አሳትመውታል። አመሰግናለሁ። ወደ ውይይታችን እንሄዳለን። ከአቶ ክፍሉ ልጀምር። በኢህአዴግ የውህደት ሂደት ላይ ሀሳቡ እንዴት መነጨ? ከየት ተነሳ? አሁንስ እንዴት ነው እየሄደ ያለውን የሚሉትን እስቲ እንደ መነሻ ሀሳብ አድርገን እንወያይበት።
እንግዲህ ይሄ ትክክለኛው ጊዜ ይህን በተመለከተ መቼ እንደሆነ በመጀመሪያ ደረጃ የሚያውቁት እነሱ ራሳቸው ናቸው። እኔ አልፎ አልፎ በመገናኛ ብዙኃን የሰማኋቸውን እነሱን ነው ልናገር የምችለው። በተለይ ግን በተደጋጋሚ አጽንኦት ቀደም ሲል ነው የተነሳው ነገሩ፣ ቅሬታም ነበረ። እነኛ አጋር ፓርቲዎች፣ አጋር ድርጅቶች የሚሏቸው በተደጋጋሚ ቅሬታ ያነሱ ነበረ እና ቀደም ካለ ጊዜ ጀምሮ ይሄ ጉዳይ ይነሳ ነበረ። እና በአንድ ወቅት በትክክለኛ እንትኑን ባላስታውስም በአንድ ስብሰባ ላይ ይሄ ጉዳይ ተነስቶ የቀድሞ የጠቅላይ ሚኒስትር አቶ መለስ ዜናዊ እነኚህ አጋር ድርጅቶች የሚባሉት ለምን ኢህአዴግን መቀላቀል፣ ኢህአዴግ አባል መሆን እንደማይችሉ ሲያብራሩ ህብረተሰባዊ መሰረታቸው አብዮታዊ ዴሞክራሲን ለመቀበልና ለማስተናገድ የሚችሉ ባለመሆናቸው፣ ለመሸከም የሚችሉ ባለመሆናቸው አባል ሊሆኑ አይችሉም ብለው ሲናገሩ ነበር። እንግዲህ ቀደም ባለ ጊዜ እና እንደዚሁም ሌሎች የህወሀት ባለስልጣናት በተለይ ከ22 ዓመት በፊት፣ የዛሬ 22 ስልጣን ከያዙ ከ22 ዓመት በኋላ ጀምሮ ይህን ጉዳይ ያነሱ ነበር። ግን በትክክል አላውቅም። ግን በዋነኛነት ይህን ጉዳይ ያነሱት ሐዋሳ ላይ ስብሰባ ያደረጉ ጊዜ የዛሬ 2 ዓመት ይሁን አንድ ዓመት ተኩል እንደዚህ ገደማ ነው። በዛ ጊዜ እና ውህደቱን ለምን አነሱ የሚለውን እንግዲህ ውህደቱን ለረጅም ጊዜ ሲያጓትቱት ቆይተዋል። አልፈለጉትም ነበረ እና በግንባር ሆነው መቆየቱን መርጠዋል። እና በግንባር ተዋህዶ አንድ ድርጅት ከመሆን ይልቅ ለምን በግንባር ሆኖ መቀጠሉን ፈለጉ የሚለው ጥያቄ ይመስለኛል እንግዲህ አብይ ጥያቄ። እና እንግዲህ ውህደት በምትልበት ጊዜ አንድ መሰረታዊ ጉዳዩ እነሱ ይከተሉት የነበረውን ይህን ዘር ላይ፣ ብሔረሰብ ብሔረሰብ ምናምን ላይ ተመስርቶ የተቀነቀነውን የተነደፈውን ርዕዮት እሱን ያፈርሳል። ስትዋሃድ በትግርኛ፣ በኦሮሞ ወይ በአማራ ወይ በምን ላይ ተመስርተህ አይደለም እንትን የምታደርገው፣ አጠቃላይ አስተሳሰብ ይዘህ ነው ልትጓዝ የምትችለው።
እና አንዱም ችግር እንግዲህ የራሱ ከዚህ የመነጨ ሊሆን ይችላል። ምክንያቱም ለምሳሌ ያህል የሻዕቢያን ካየን ህግደፍ መጀመሪያ ህግደፍ ነበር የሚባለው፣ ህዝባዊ ግንባር ምናምን ነበር የሚባል የነበረው። በኋላ ግን ሌላ አንድ አመትም 2 አመትም አልፈጀባቸውም ሌላ ስም ሲሰጡት፣ በሌላ ስም ነው የሚንቀሳቀሱ የነበረው። ስሙን አሁን በትክክል አላስታውስም። እና የእንትኑ ዋናው ጥያቄ በግንባሩ እንዲቀጥል ፈልገዋል። የዘር አደረጃጀቱ እንዲቀጥል ፈልገዋል። የዘር አደረጃጀት ደግሞ መቀጠሉ ለእነሱ ፖሊሲያቸውን ለማስፈጸምም ደግሞ ሰው ተለያይቶ መግዛትም የቀለለና አስቸጋሪ ሊያደርገው ይችላል። ምናልባት እንግዲህ እሱ የበለጠ ከእኔ ሊያውቅ ይችል ይሆናል፣ ሊመልስ ይችላል። አቶ አስራት።
አቶ አስራት፣ ወደ እርስዎ ልምጣና ይሄ የፓርቲዎች የውህደት ሀሳብ በኢህአዴግ ግንባር ውስጥ እንዴት ሊመነጭ ቻለ? እንዴትስ እየሄደ ነበር? አሁንስ ምን ደረጃ ላይ ደርሶ ነው?
መጀመሪያ ከእንትን ነው የምትጀምረው፣ ከ theory ነው የሚጀምረው። ኢህአዴግ ግንባር ሲሆን አላማዎች ነበሩት። አንደኛው ዓላማ ደርግ መጣል ነው። ሁለተኛ ከደርግ መጣል በኋላ ደግሞ በጋራ ሽግግር መንግስት አቋቁሞ ህዝባዊ መንግስት መመስረት ነው። በ theory እነዚህ ካሳካ በኋላ የምትሄደው ወደ ውህደት ነው እንትን ስትል ማለት ነው። በሂደት ደግሞ በሂደት ኢህአዴግ አንድ አይነት ideology፣ አንድ አይነት ፕሮግራም ነው የነበረው። በሂደት ሁሉም አብዮታዊ ዴሞክራሲ ነው እንደ ፕሮግራም ይዘው የነበሩት። ስለዚህ የኢህአዴግ ፕሮግራም የሚባለው ግማሹ በኦሮምኛ፣ ግማሹ በትግርኛ፣ በአማርኛ ከመጻፍ ውጪ ተመሳሳይ አድርጎት ነበረ ማለት ነው። ስለዚህ በተግባር የተዋሃደ ፓርቲ ነበር ብዬ ነው እኔ የማስበው፣ ህጋዊ ሰነዱ ካለመደረጉ በስተቀር። አንድ ቦታ ላይ ሊቀመንበር የሚሆነው ዋናውን ኢህአዴግ የማይፈልገው ሰው ሊቀመንበር አይሆንም ነበር። ያን ያህል ነጻነት የነበራቸው እንትኖችም አይደሉም ፓርቲዎች። ከአጋር ጋር by the way ወደ የአጋር ጥያቄ ወደ ግንባር አስገቡን ነው የነበረው። ሁለቱ ይለያያሉ። By the way የአጋር ጥያቄ ወደ ግንባር አስገቡንና የኢህአዴግ መዋሃድ ሁለት የተለያየ አጀንዳ ነው።
አጋር ፓርቲዎች በኢህአዴግ ውስጥ ያቀርቡት የነበረው ጥያቄ ነው።
ኢህአዴግ ውስጥ አስገቡን ነው እንጂ እንዋሃድ አይደለም። የአጋር ጥያቄ እኛም ኢህአዴግ ውስጥ አሳትፉን ነው እና ሁለቱ ይለያያል። ሁለቱን ለይተን ማየት ያለብን።
በወቅቱ እኩል ተሳታፊዎች አልነበሩም። እስከ ቅርብ ጊዜ
አልነበሩም። በቃ የኢህአዴግ አባል አይደሉም። ስለዚህ በኢህአዴግ ግንባር ውስጥ በአጋርነት ነው የተያዙት እንጂ የግንባሩ አካል አልነበሩም። እና የውህደት ጥያቄው በሂደት በየጊዜው ይጠየቅ እንደነበረ ነው። በተለያየ ሚዲያ እንሰማለን። ማቆም እንደዛ ነው። በተለይ አቶ መለስ የአውራ ፓርቲ አጀንዳ ካመጡ በኋላ ኢህአዴግን ማዋሃድ ቀጣይ አጀንዳቸው እንደነበረ ነው ማስበው። ለዛውም የሆነ ጊዜ እንዲያውም የውህደት ጥያቄ ወደ ውይይት ሂዶ TPLF ታጋዮች historical የሆነውን ፓርቲ ያጠፋብናል የሚል ሀሳብ እንደሰጡ መረጃ አለኝ።
ህወሓትን ማለት ነው።
ህወሓትን የሚያጠፋ በመሆኑ ይሄ ውህደት መካሄድ የለበትም የሚል ተቃውሞ እንደነበረ፣ በእርግጥ ተቃውሞ ስላለ ነው የቀረው የሚል እምነት የለኝም። ግን ቢያንስ ግን እንደዛ አይነት ተቃውሞ እንደነበረ፣ አቶ መለስ ከሞቱም በኋላ የውህደት ጥያቄዎች እንደነበሩ ግን በተለያየ ምክንያት እየዘገየ እንደመጣ ነው ያለኝ መረጃ።
ምናልባት እዚህ ላይ አንድ ጥያቄ ላንሳ። አሁን በአሁኑ ወቅት የውህደት ሀሳቡ ባይነሳና አጋር ፓርቲዎችም በእኩል ተሳታፊነት የሚካፈሉበት አውድ ሳይፈጠር ፖለቲካው በትክክል መሄድ ይችል ነበር? ምክንያቱም ቀደም ሲል በተወሰነባቸው ነበር የሚሄዱት። ግንባሩ የወሰነውን ውሳኔ ተቀብለው ነው የሚሄዱት አጋር ፓርቲዎች። አሁን በተሻለ ደረጃ ውስጥ ገብተው ተከራክረው ተሟግተው የሚሄዱበትን እድል ነው እየጠየቁ ያሉትና ያንን ትቶስ መሄድ ያስችላል ወይ የአሁኑ ዘመን?
ምንድን ነው እንግዲህ ዋና የሚያዋጣቸው የሚያውቁት ኢህአዴጎች ናቸው። ግን የአጋሮች ጥያቄ የነበረው ግን ወደ ግንባር አስገቡን ነው። አሁን ግን ተዋህዱ ተብለው እየተዋህዱ ነው ያሉት። ከዚህ በኋላ individuals ናቸው፣ ግለሰቦች ናቸው።
ግለሰብ
ስለዚህ የክልል ወይ ደግሞ የፓርቲ የብሔር የሚባል አጀንዳ አይኖራቸውም። ይህን ጉዳይ ምን ያህል ይመቻቸዋል? ያው በሂደት አብረን ምናየው ነው የሚሆነው። ምን ያህል፣ ምክንያቱም ጥያቄውና መልሱ የተለያየ ነው ለኔ። ለምሳሌ ለአጋር ተብሎ ከሆነ እየተደረገ ያለው፣ ለአጋር ፓርቲዎች ተብሎ ከሆነ እነሱ ወደ ውህደት ማስገባት ይቻል እንደነበረ ነው የማስበው። እና ውህደቱ አስፈላጊ ነው አስፈላጊ አይደለም ወደሚል አልገባም። ግን
ምናልባት እሱን በቀጣይ
እሱ ስለምንገባበት ዋናው ነገር ግን ያው ይሄ ውህደት በዚህ ሰዓት ያስፈለገበት ምክንያት አንደኛ ኢህአዴግ እንደ ኢህአዴግ እየሰራ አይደለም። የለም ኢህአዴግ አሁን ማለት የሉም፣ ለየራሳቸው ነው እየሰሩ ያሉት። ስለዚህ የፈረሰ ኢህአዴግ ይዞ መቀጠል ይሻላል ወይስ ኢህአዴግ የፈረሰውን ኢህአዴግ ቢያንስ አዋህደናል ብለህ መቀጠል ይሻላል ነው ምርጫው የሚሆነው። እንግዲህ አሁን እኔ የትኛው ይሻል ነበር ብዬ በእነሱ ቦታ ሆኜ መወሰን አልችልም።
ጥሩ፣ እዚህ ጋር አቶ ክፍሉ ያለህን ሀሳብ።
አዎ፣ ይሄ የኢህአዴግ ጥያቄ እነ ቲም ለማ በ2009 10 አካባቢ ዓመተ ምህረት በዛ አካባቢ ውስጥ ለውስጥ ሲሰሩ ቆይተዋል። ለተወሰነ ጊዜ ቆይተው ራሳቸውን ጉልበታቸውን ማሳየት እስከጀመሩበት ወቅት ድረስ፣ በተለይም እነ አቶ ለማ መመረጥ እስከጀመሩበት ጊዜ ድረስ፣ ከዛ በፊት የነበሩት አመራሮች የምናውቃቸው አመራሮች ናቸው። ስም ላለመጥቀስ ነው። ያለፉ አመራሮች ናቸው። እና ሁሉም ድርጅቶች በሚባል ደረጃ እነኚህ አጋሮቹን እንተዋቸው፣ ሌሎቹ ድርጅቶች የኢህአዴግ አባል ድርጅቶች የነበሩት ኢህአዴግ የህወሀት እንደፈለጋቸው የሚያድበለብላቸው፣ የሚያሽከረክራቸው፣ መሪዎቹንም በፈለገ ጊዜ የሚመርጣቸው የሚሽራቸው ናቸው። አሁን እነ አቶ ለማ በተመረጡበት ጊዜ በጣም ትልቅ ድንጋጤ ነበረ በህወሀት ውስጥ። እና እነ አቶ ጌታቸው አሰፋ ይሄ ነገር እንዲቀለበስ ለጠቅላይ ሚኒስትሩ አሳስበው ነበር። ጠቅላይ ሚኒስትሩ እንግዲህ ይመስለኛል በተወሰነ ደረጃ ተስማምተው በኋላ በሂደት እነ አቶ ደመቀ በነገሩ በጉዳዩ ሲገቡበት በሂደት ነው እንጂ የቀረው፣ እነ አቶ ለማን አውርደው በኢህአዴግ ምክር ቤት ጠርተው በኢህአዴግ ምክር ቤት እነ አቶ ለማን አውርደው፣ ምክንያቱም አካሄዱ ገባቸው፣ ወደ ሊሄድ እንደሚችል ገባቸው። አውርደው የሚፈልጓቸውን ሰዎች ለመምረጥ ነበረ። እና በእውነተኛው መልኩ ኢህአዴግ ነበር ወይ? ኢህአዴግ የሚባል የራሱ ህልውና ያለው፣ ነጻነት ያለው፣ በነጻነት ሊሰራ የሚችል፣ መሪዎቹን በነጻነት ሊመርጥ የሚችል ድርጅት ነበር ወይ ኢህአዴግ ሲባል አልነበረም። እና አንዱም ለረጅም ጊዜ ህወሀት ይሄን እንደዚህ አይነት እንትን ይዞ፣ እንደዚህ አይነት ድርጅት ይዞ ሊቀጥል የቻለው እንደፈለገው የሚያደርገው፣ እንደፈለገው የሚያሽከረክረው፣ የፈለገውን የሚያደርገው አካል ስለነበረ ምንም ያንን አዲስ ሁኔታ መፍጠር አስፈላጊም አልነበረም። ምክንያቱም ህወሀት የበላይ ነው። የፈለጉትን ድርጅት በፈለጉ ሊያደርጉ ይችላሉ። ሌላ ቀርቶ አሁን የዚህ የመሬት መቀራመቱ በተለይ በዚህ በአዲስ አበባ ዙሪያና ከዛ ውጪ ባለው አካባቢ ያ ሁሉ መሬት ምናምን የተወሰደው በአንድ በኩል በህወሓት ውስጥ እና በህወሓት ዙሪያ ባሉ ባለሀብቶች በእነሱ ግፊትና በእነሱ ተሳታፊነት፣ በሌላ በኩል በኦህዴድና በዙሪያው ባሉ ሰዎች ተባባሪነት ነው። እሱ ህወሓት ብቻቸውን፣ ህወሓትና በህወሓት ዙሪያ ያሉ ብቻቸውን አላደረጉትም፣ ብቻቸውን አልበሉም። ከእነኚህ ጋራም ወይ ደግሞ ከሌላ ድርጅት ጋር ተባብረው በጋራ ነው ያደረጉት። እና እያገለገሏቸው ስለሆነ፣ እያገለገለ ስለሆነ ለምን መለወጥ ያስፈልጋል? መለወጥ አያስፈልግም። እና ይሄ ስሜት ግን ጎልቶና ጠንክሮ የመጣው የቲም ለማ የነ ዶክተር አብይ አህመድ እነሱ ወደ ስልጣን ከመጡ በኋላ ነው።
ወደ ሁለተኛ ሀሳባችን እንሂድና የፓርቲዎቹ ውህደት ሀገራዊ ፋይዳው ምንድን ነው የሚሆነው? በሁለቱም ወገን ያለውን እይታ ልናይ እንችላለን። እስቲ በዛ ደረጃ አቶ አስራት እንዴት ያዩታል? ፓርቲዎቹ ወደ አንድ መጥተው ውህድ መሆናቸው ምንድን ነው ፋይዳ?
እንግዲህ መጀመሪያ እኔ ኢህአዴግ ገዢ መደብ ነው ብዬ የማስበው ያን አልተቀየረም አሁንም ብዬ አስባለሁ። ስለዚህ መጀመሪያ ከገዢው መደብ ጥቅም አንፃር ነው መታየት ያለበት ውህደት። ምንድነው ብዙም ህዝባዊ ፋይዳ ይኖረዋል ብዬ አላስብም፣ ወይ ደግሞ ያመጣል ብዬ አላስብም። በሁለት ምክንያት ማለት ነው። አንደኛ የብሄር ፖለቲካ አሁን ትንሽ በጣም ጫፍ ይዞ ነው ያለው። ከእሱ ጋር fight ነው የሚያደርገው ወይስ ያንን ከዛ ጋር ያለውን relationship smooth ያደርጋል የሚለው ይወስነዋል።
ማመቻመች።
አዎ፣ የፋይዳ ህዝባዊ ፋይዳ እንዲያመጣ ከተፈለገ ምንድነው የሚያደርገው ነው። ከዚህ ከብሄር ኃይሎች አሉ by the way ህወሓት ያው አለ አሁን በክልሉ እዚህም አሉ በየቦታው በየክልሉ ሶማሌ ብትሄድ ኦብነግ አለ፣ ኦሮሚያ ብትሄድ ኦነግ አለ፣ ኦፌኮ አለ፣ አማራ ብትሄድ አብን አለ ማለት ነው። ምንድነው ከነዚህ ኃይሎች ጋር የሚኖረው ፍትጊያ ነው አሁን አደጋ ነው ፋይዳ ነው የሚለው ነገር የምታየው ማለት ነው። ከነዚህ ኃይሎች ጋር አመቻምችቶ ተደራድሮ ሰጥቶ በመቀበል መርህ የሚሄድበት እድል ካለ ሀገር የማረጋጋት maybe ጫፍ የያዘውን የብሄር ፖለቲካ በተወሰነ መልኩ የማለዘብ ፋይዳ ይኖረዋል ብዬ አስባለሁ። ከእነዚህ ጋር ወደ fight ከገባ ግን ምንድነው የሚሆነው? ወይ እነሱ የሚያሸንፉት ይሆናል ወይ እሱ ያሸንፋቸው ይሆናል ማለት ነው። በመሃል ግን ብዙ ቀውስ የኢኮኖሚም የፖለቲካም የማህበራዊ ቀውስም ሊያስከትል ይችላል ብዬ አስባለሁ። ውህደቱ ራሱ successful ይሆናል ወይ የሚለው ራሱ እኔ ጥያቄ አለኝ። ለምሳሌ ኢህአዴግ የዛሬ 3-4 ዓመት ተዋህዶ ቢሆን ያኔ የፕሮግራም ልዩነት አልነበራቸውም፣ የ ideology ልዩነት አልነበረም። ስለዚህ ያኔ ቢሆን ኖሮ እንትኑን የአባል ፓርቲዎቹ ሰርቲፊኬት መልሰው ጉባኤ አካሂደህ መዋሃድ ብቻ ነው የነበረው።
ምናልባት እዚህ ላይ አንድ ሀሳብ ላንሳ። የዛሬ 4 ዓመት ያለውን ነባራዊ ሁኔታ ስናየው ተጨባጭ ሁኔታ የህወሓት የበላይነት ጎልቶ ያለበት በስሩ ተጠፍጥፈው የተሰሩ እሱ የመረጣቸው ሊቃነ መናብርት ያሉበት ስለሆኑ አሁንም የእሱ ፍላጎት ነው የሚራመደው ማለት ነው።
ያ ያ እሱን ረስቼው አይደለም፣ እሱን ረስቼው አይደለም።
ያስ
ምንድነው የምልህ smoothly ውህደቱ ይካሄድ ነበረ ነው የምልህ። ያኔ ቢሆን smoothly ውህደቱ ማካሄድ ይቻል ነበረ ነው የምልህ። አሁን ግን ውህደቱ እየተካሄደ ያለው በፍርስራሽ በኢህአዴግ ፍርስራሽ ላይ ነው። ኢህአዴግ already እንደነገርኩህ ለምሳሌ ህወሓት ወጥተዋል። ደቡብ የለም። የደቡብ ፓርቲ እንትና ወይዘሮ ሙፈሪያት የሚመሩት ፓርቲ ተግባር ላይ መሬት ላይ የለም።
ሙፈሪያት ካሚል
ኦፒዲኦ መሬት ላይ የለም። አሁን ታች ወረዳ ዞን ምናምን ፈርሰዋል። Maybe ብአዴን የተሻለ ሊሆን ይችላል በአንጻራዊ። ስለዚህ አንጻራዊ የሆነ ጥንካሬ በሌለው ሰዓት ነው ወደ ውህደት እየሄደ ያለው። Successful ይሄዳል ወይ በተለይ ምርጫ እየመጣ ከመሆኑ አንፃር የውህደት successfully ይሄዳል ወይ የሚል እምነት አለኝ። ሁለተኛ ደግሞ አሁንም ቢሆን የለውጥ ኃይል ፍላጎት ተጽዕኖ ያለበትም በፊት የህወሓት ተጽዕኖ እንደነበረ ሁሉ ለምሳሌ አሁን ከአምስቱም የክልል ፓርቲዎች አምስቱም በአንዴ ከውህደት በእነሱ ፍላጎት ነው የተወሰነ ብዬ አላምንም። ለምሳሌ በአንዴ አምስቱም ውህደት የደግፎ የሆነ ሰው መለያየት የሆነ መለያየት መቻል ነበር። አሁንም ቢሆን እነሱ ኢህአዴግ ጠፍጥፎ እንደሰራቸው አሁን ጠፍጥፎ እያዋሃዳቸው ነው ብዬ ነው የማስበው።
ምናልባት የፍልስፍና ተማሪም ስለነበሩ ይህን ሀሳብ ላንሳ። ቀደም ሲል የነበሩ ህልውና የሌላቸው የግንባሩ አባላት በነበሩበትና አንድ አውራ ፓርቲ ጎልቶ ወይም አስኳል ፓርቲ ህወሓት ሆኖ ከሚሄደው ውህደት የማስመሰል ውህደት ዛሬ ታግለው ተቆርጦ የሚቆረጡት ተቆርጠው ተሟግተውም ይሁን ምን ብለው ሊሄዱ የሚችሉ ፓርቲዎች የበለጠ ውህደቱን አያሰምሩትም?
እሱ እኮ ነው የምልህ። አሁን ያኔ ቢሆን ኖሮ ውህደቱን የግንባር የውሸት ግንባር የነበረውን አንድ ውህድ ፓርቲ ማድረግ ይቻል ነበረ ነው የምልህ። ከዛ በኋላ ከእሱ ተቀብለህ ፕሮግራም ህገ ደንብ ብትቀይር ምንም ችግር አልነበረውም። አሁን አዲስ ፓርቲ ነው by the way ማሰብ ያለብህ አዲስ ፕሮግራም ርዕዮተ ዓለም ኢህአዴግም ቢሆን ነው የምልህ። እና ይሄን successful የመውጣት እድል እኔ ጥርጣሬ አለኝ ነው የምልህ። ለምሳሌ አሁን ጫጫታ አለ፣ ማዳመጥ ካልፈለግን በስተቀር ጫጫታ አለ በየቦታው።
ምን አይነት ጫጫታ?
ያው የኦሮሞ ልሂቃን አካባቢ የሚንጫጩ ነገሮች አሉ አለ ያልተደመጠም ቢሆን የብሔር ሊቃን እንትኑ ላይ እየተንጫጩ ነው ያሉት ብዬ ነው የማስበው። ውህደቱ ላይ ውህደቱ successfully በተለይ ምርጫ ላይ አሁን በሚቀጥለው ምርጫ ከኢዜማ ጋር ከተማ ላይ ተወዳድሮ ከብሔር ፓርቲዎች ጋር ክልል ላይ ተወዳድሮ የማሸነፊያ ድምጽ ያገኛል ወይ የሚል ጥያቄ አለ። አብረን የምናየው ስለሚሆን ነው እያወራሁ ያለ። ያን ጥያቄ ይሻገረዋል። ከተሻገረው ምንም ጥርጥር የለውም successful ፓርቲ ይሆናል ከተሻገረው። ካልተሻገረው ግን ተመልሶ የብሔር ኃይሎች ተመልሰው የሚመጡበት ወይ ደግሞ የእርስ በርስ ውጊያ የምንገባበት ሁኔታ ሊያመጣ ይችላል። Abort ያደርጋል ነው የምልህ።
ጥሩ፣ ወደ አቶ ክፍሉ ልመለስ። የፓርቲዎቹ ወደ ውህደት አሁን እየመጡ ያሉት ሀገራዊ ፋይዳው ምንድን ነው? ተግዳሮቱስ ምንድን ነው?
እንግዲህ አቶ አስራት ያነሱት ጥያቄ አለ። እንደገባኝ የዛሬ 4 አመት 5 አመት ተዋህደው ቢሆን ኖሮ የዛ ጊዜ ያለ አይደለም በተሻለ ጥንካሬ ላይ የነበሩ ስለሆነ ምናልባት ሊሳካላቸው ይችል ነበረ የሚል መሰለኝ። በአጠቃላይ አዎ በእርግጥ የዛ ጊዜ ቢሆን ኖሮ ሊሳካላቸው ይችል ነበረ። ግን የሚሳካው በህወሓት የበላይነት ነው የሚሳካው። ህወሓት በፈለገው መልክ ጠፍጥፎ በፈለገው መልክ እንትን ብሎ የሚያዋቅረው ነው የሚሆነው። እና ያ ደግሞ እንግዲህ በህዝቡ ዘንድ ምን ያህል ተቀባይነት ያገኛል፣ በፊት ከነበረው ሁኔታ በምን ይለያል የሚለው ጉዳይ አለ። እንግዲህ anyway እኔ ግን እሱን በዛ አቁሜ አሁን ትኩረቱ ፋይዳ ላይ ስለ ፋይዳው ስናወራ ይሳካላቸዋል ወይ፣ መካከል ላይ ትርምስ ሊፈጠር ይችላል ወይ ምናምን የሚሉት ምናልባት በኋላ ምን ምን ችግሮች ሊገጥሙ ይችላሉ የሚለውን በኋላ እንይና በፋይዳው ደረጃ እሱን እንመልከት።
ጥሩ።
እና በርከት ያሉ ፋይዳዎች አሉት። አንደኛ በእንትን ደረጃ በፖለቲካዊ ፋይዳውን ስናይ በተለይ ካለፉት 27 28 ዓመታት ጀምሮ ምናልባትም ከዛ ትንሽ ቀደም ካለ ጊዜ ጀምሮ የኢትዮጵያን ፖለቲካ ስናይ በመሰረቱ ዘር ላይ የተመሰረተ ፖለቲካ ነው የነበረው። ማንኛውም ነገር ይቃኝና ይታይ የነበረው በዘር መነጽር ነው። እሱ ፖሊሲው፣ አካሄዱ ያ ሁሉ ይታይ የነበረው በዘር መነጽር ነው። ይሄ ፓርቲ ምንድነው? ፕሮስፔሪቲ የብልጽግና ፓርቲ ከተፈጠረ በኋላ በእርግጥ አንድ ነገር መቼም ማለት ጥሩ ይመስለኛል።
የብልጽግና ፓርቲ።
Premature ነው። እኛ አሁን ሙሉ በሙሉ ይህንን ፓርቲ እዚህ ጋር ደርሷል እንደዚህ ነው ብለን ለመገምገምም ሆነ አስተያየት ለመስጠት premature ነው። እኔ በበኩሌ እንትኑን አይቻለሁኝ። መተዳደሪያ ደንቡን አንብቤያለሁኝ። ፕሮግራሙን አላየሁም። ገና ዛሬም እየተወያዩበት ወይ ጨርሰው እንደሆነ አላውቅም። ገና እየተወያዩበት ናቸው። ገና ወደፊት የሚታይ ነገር ነው እና ስለዚህ ሙሉ ግምገማ ለመስጠት አይቻልም። Injustice ም ነው ለእነሱ፣ ፍትሃዊም አይደለም፣ ኢፍትሃዊ ነው።
ኢፍትሃዊ ነው።
እና ግን ምንድነው ጠቅለል ባለ መልኩ አንደኛ የቅድም እንዳነሳሁት አሁን የዚህ ፓርቲ መመስረት ከዘር ፖለቲካ አስተሳሰብ ላይ ወደ ተመሰረተ ፖለቲካ እንሸጋገራለን ማለት ነው። እሱ ይሄ ፓርቲ ወይ የዚህ ፓርቲ አመራሮችም ሆነ በየደረጃው ያሉ አካሎች አብረው በሚሰበሰቡበትና አብረው በሚሰሩበት ጊዜ ትግራይ እንዲህ ሆነ ምን ሆነ አማራ እንዲህ ሆነ ምናምን አይደለም issue ዋቸው። በሀገር ደረጃ አርሶ አደሩ በተመለከተ ምንድነው ጥያቄያችን? ሰራተኛውን በተመለከተ ምንድነው? አየር ምናምን ብክለትን በተመለከተ እንደዚህ ሀገራዊ በሆኑ ጥያቄዎች ነው። እና እያንዳንዱ ከራሱ አካባቢ ያለውን አስተያየት ምናምን አስተዋጽኦ ሊያበረክት ይችላል። እና ስለዚህ አንዱና ትልቁ ፋይዳው ፖለቲካዊ ፋይዳው ከዘር አስተሳሰብ ወጥተን በእምነት በአስተሳሰብ እምነት በፖለቲካዊ አስተሳሰብ ላይ ወዳዘነበለ አሰራር አካሄድ የምንሄድበት ሁኔታ ነው። ይህም ማለት ምንድነው?
አንድ የፖለቲካ ፓርቲ በአንድ አካባቢ ሊመረጥ ከፈለገ ኦሮሞ ስለሆነ አይመረጥም። ያ ፓርቲ በያዘው ፕሮግራም ነው ሊመረጥ የሚችለው። ይሄ እስከ ዛሬ ድረስ ስንከተለው የቆየነው አካሄድ ከተሳካላቸው በኋላ የምናየው ጥያቄ ነው። ሊያከትምለት ነው እሱ። ስለዚህ የመጀመሪያ ፖለቲካዊ ፋይዳው እሱ ነው ይመስለኛል። ሁለተኛ ፖለቲካዊ ፋይዳ ፌዴራሊዝም ከተሳካ፣ እንደገና qualify እያደረኩ ነው የምናገረው፣ ከተሳካ ፌዴራሊዝም እውን ሊሆን የሚችልበት ሁኔታ ይፈጠራል። እኔ እስካሁን ድረስ በኢትዮጵያ ፌዴራሊዝም በኢህአዴግ ዘመነ መንግስት ነበረ ብዬ አላምንም፣ አልነበረም። አንደኛ የህወሓት እንትን ነው፣ የህወሓት የበላይነት የነበረበት ዘመን ነው። በህወሓትም ደግሞ ቁንጮ ላይ ያሉት አንድና ሁለት ሰዎች ሀገሪቱን በሙሉ የሚያሽከረክሩበት ጊዜ ነው እሱ። እና ፌዴራሊዝም ስንል ሁለት መሰረታዊ ጥያቄዎች መመለስ አለባቸው። አሁንም ድረስ እንትን የማያደርጉ ሰው ብዙ ጊዜ እንትን የሚጨነቀውና የሚጠበበው ethnic federalism ነው አይደለም ምናምን የሚል ነው። Ethnic federalism የሚከተሉ ሀገሮች አሉ፣ ኔፓል የመሳሰሉ። እሱ አይደለም የሚያስጨንቀው። ዋና የሚያስጨንቀው ፌዴራሊዝም ሁለት core መሰረታዊ የሆኑ እንትኖች አሉ። አንደኛው ኢኮኖሚ ነው፣ ፋይናንስ። ሁለተኛው ፖለቲካ ነው። እሱ ኢኮኖሚውን ፌዴራል state ኦቹ የአካባቢያቸው የኢኮኖሚ ባለቤት ናቸው ወይ? አልነበሩም።
በተግባር።
በተግባርም አይደለም፣ በህገ መንግስት ደረጃም አልነበረም። ህገ መንግስት 40 ምናምን clearly መሬትን በተለይ ለትልቁ እንትናችን መሬት ነው። መሬትን በተመለከተ አልሰጣቸውም ያንን መብት። በፌዴራል ደረጃ ያለ እንትን ነው እና በተግባርም በህገ መንግስት ደረጃም እና ያ economic መብት አልነበረም። እና ፌዴራል ስትሆን ግን በአካባቢ ያለው ሀብት የምትቆጣጠረው አንተ ነህ። ታክስ የምትሰበስበው አንተ ነህ። ለፌዴራሉ የምታስገባው ታክስ ይኖርሃል። በእንትን ሁለተኛው የፖለቲካ ነው። በፖለቲካ ደረጃ በአካባቢ ያለውን ምርጫ የምታካሂደው አንተ ነህ። ምላለ ህግ እንትን የወጣ ህጎች አሉ። በእነኛ በወጡ ህጎች መሰረት የምታደርገው እንትን ነው። እንደምናውቀው በሀገር ደረጃ ዴሞክራሲ ኖሮ አያውቅም። በክልል ደረጃም ዴሞክራሲ ኖሮ አያውቅም። ስለዚህ ፌዴራሊዝም በኢትዮጵያ ውስጥ ኖሮ አያውቅም። በኢትዮጵያ ውስጥ ፌዴራሊዝም የነበረው አንድ ጊዜ ብቻ ነው፣ በአፄ ኃይለሥላሴ ዘመነ መንግስት። ልትገረሙ ትችላላችሁ፣ ግን በአፄ ኃይለሥላሴ ዘመነ መንግስት ነው ፌዴራሊዝም የነበረው። በከፊል ኤርትራ ፌዴራል እንትን ነበረች። በ UN የተባበሩት መንግስታት ጣልቃ ገብቶ ኤርትራ ከጣሊያን ቅኝ ግዛት ወጥታ ከዛ ለ10 ዓመት ያህል በእንግሊዝ ቁጥጥር ስር ቆይታ፣ በእንግሊዝ administration ስር ቆይታ በኋላ ወደ ኢትዮጵያ ጋር እንትን እንድትል በሆነ መንገድ እንድትገናኝ ሲደረግ የፌዴራል arrangement፣ ፌዴራል አሰራር ነው የተመረጠው። በዛ ፌዴራል አሰራር መሰረት የሚናገሩበት ቋንቋ ተመረጠ። እንግሊዝኛ እና ትግርኛና አረብኛ ይመስለኛል። ሁለተኛ የሆነ ባንዲራ ምናምን ተባለ። የ UN ባንዲራ ነበር መሰለኝ የነበራቸው። Assembly ነበራቸው እና የማዕከላዊ መንግስቱ የአፄ ኃይለሥላሴ መንግስት ጣልቃ የሚገባባቸው ሁኔታዎች አልነበሩም። ማህበሮች ዋና ዋና ሶስት ፓርቲዎች ነበሩ። የነጻነት ፓርቲ የሚባለው፣ ኢስላሚያ ምናምን የሚባል ደግሞ አንድ ሌላ ፓርቲ ነበር። ደግሞ የአንድነት ፓርቲ፣ ሶስቱ አሉ። ሌሎች ትንንሽ ፓርቲዎችም ነበሩ። እነኛ ሁሉ ህልውና ነበራቸው። ተማሪዎች መደራጀት ይችሉ ነበረ። Labor ተደራጅቶ፣ ሰራተኛው ተደራጅቶ ነበረ። ይሄ ሁሉ በሚሆን ጊዜ ኢትዮጵያ ውስጥ ያ እነኚህ ሁኔታዎች አልነበሩም። ስለዚህ ለአፄ ኃይለሥላሴ መንግስት የሚመች አልነበረም። ያው መጨረሻ ላይ እንዲፈርስ ተደረገ። ስለዚህ ፌዴራሊዝም የነበረው በአፄ ኃይለሥላሴ ውሱን በሆነ መልኩ ነው የነበረው። በደርግ ጊዜ ፌዴራሊዝም አልነበረም። በኢህአዴግም ጊዜ ፌዴራሊዝም አልነበረም። አሁን ያለው አሁን የተፈጠረው ሁኔታ ካልተቀለበሰና አስቸጋሪ ሁኔታዎች ካልተፈጠሩ ወደ ፌዴራላዊ የሆነ አሰራር ለመሄድ አመቺ መንገድ ተከፍቷል። እና ያ አመቺ መንገድ ደግሞ እንግዲህ ምናልባት እውን ሊሆን የሚችለው ምርጫው ቀድሞ ከተካሄደ፣ ከምርጫው በኋላ የህገ መንግስቱ እንደገና ታይቶ የሚረቀቅበት ሁኔታ ከተፈጠረ ያ እንትኑ ይታየኛል። እንግዲህ ሁለተኛው ይሄ ነው። ሶስተኛው ድርጅታዊ ፋይዳው ነው። ሌላ ትልቅ ድርጅታዊ ፋይዳ አለው። ይሄ አሁኑ የብልጽግና ፓርቲ መመስረት እነኚህ ለብዙ ጊዜ በዘር ላይ ተመስርተው የተደራጁ ኃይሎች ድርጅቶች ያንን ሰብረው ከዛ ባሻገር ሶማሌው ከኦሮሞው፣ ኦሮሞው ከአማራው፣ አማራው ከምናምኑ ቁጭ ብለው ሶማሌው ስለ አማራው ሊያወራ ነው። አማራው ይሄ ይገባዋል አይገባም ብሎ ሊያወራ ነው። እስከ ዛሬ ግን ስለ ሶማሌ ብቻ ነበር የሚያወራው። አማራው ስለ ሲዳማው፣ ሲዳማው ይሄ ነው ይሄ ይገባዋል አይገባም ብሎ በሲዳማ ጉዳይ ላይ ሊያደርግ ነው እሱ። እና ይሄ ድርጅታዊ አሰራር ነው የመጣው። ይሄ ድርጅታዊ ደግሞ አሰራር ቅድም እንዳነሳሁት ፖለቲካዊ እንትኑንም shape ያደርጋል፣ የፖለቲካ አመለካከቱን። እና አሁን ወደፊት ይሄ በትክክሉ ከሄደ ሌላ ድብቅ አጀንዳ ምናምን የሚኖርም አይመስለኝም፣ አስቸጋሪ ይመስለኛል። ከሆነ ነገ እዚህ ውስጥ ያለ በኢትዮጵያ ሕዝብ በኢትዮጵያ ደረጃ ያለ የ political party ወይ ደግሞ እዚህ ብልጽግና ፓርቲ ውስጥ ያለ አንድ ግለሰብ የሶማሌ ተወላጅ ትግራይ፣ ባህር ዳር፣ ሌላ ቦታ ሄዶ ሶማሌ ነኝ፣ ይሄ ይሄን ነገር አደርግላችኋለሁ፣ ድልድይ እሰራላችኋለሁ፣ ወንዝ ምናምን ገድብላችኋለሁ፣ ይሄን አደርግላችኋለሁ ብሎ ለህዝቡ ቃል ከገባ ሊመረጥ ነው። በሶማሌነቱ አይገደብም። ሶማሌ በመሆኑ ያ አልነበረም እስካሁን ድረስ። ይሄ ነገር የፈጠረው ይሄንን ነው። እንግዲህ በአሁኑ ጊዜ በድርጅታዊ እንትን ሌላ እንግዲህ ይሄ አሁን የብልጽግና ፓርቲ probably በዚህ በድርጅታዊ አሰራር ጋር ተያይዞ ሊመጣ ሊነሳ የሚችለው እነኚህ ድርጅቶች ብአዴን፣ አዴፓ በላቸው፣ ኦዴፓ፣ ሌሎችም ህልውና ያልነበራቸው ድርጅቶች ናቸው።
አዴፓ፣ ኦዴፓ፣ ሁሉም ህወሓትና ደኢህዴን
አሻንጉሊቶች ነበሩ። አሁን ድርጅት ሊሆኑ ነው። እሱ ራሳቸው ህልውና ሊያገኙ ነው። እሱ ለራሳቸውም ህልውና ጭምር ቤዛ ነው የሆናቸው የአሁኑ arrangement። እና ያ ነው እንግዲህ ከዚህ ጋራ ምናልባት በኋላ ላይ የሚነሱ ጥያቄዎች ይኖራሉ። አንድ የመጨረሻ በዚህ ነጥብ ላይ ግን ኢኮኖሚያዊ ፋይዳም አለው። እንግዲህ ይሄ ጉዳይ ኢኮኖሚያዊ ፋይዳው ምንድነው? አንዱ የበላይ ሆኖ የሀገሪቱን ኢኮኖሚ በበላይነት ለመቆጣጠርና ለመያዝ የሚደረገው ጥረት ሊታቀብ ይችላል። አሁን ሊታቀብ ይችላል። ዘርን መሰረት ያደረገ፣ ብሔረ ብሔረሰብን መሰረት ያደረገ የኢኮኖሚ እንትን ሊታቀብ ይችላል። ይህ ማለት ግን ተጠቃሚ እንትን አይፈጠርም ማለት አይደለም። በእነሱ ውስጥ ይፈጠራል አለ፣ ሊጠነክርም ላይጠነክርም ይችላል። እና እነ ዶክተር አብይ እንደሚሉት class መደባዊም አይደለም እንትናችን፣ የብሔርተኛም አይደለም ምናምን የሚል አይነት እንትን የሆነ ትንሽ ብዥታ ያለ ይመስለኛል። እና ከዛ የምንወጣ አይመስለኝም። ሀብታሙና ድሃውን አቻችለው ለመሄድ ያስባሉ። ቢቻል ጥሩ ነው። በአለም ደረጃ አልተቻለም። ምናልባት በተወሰነ ደረጃ ይሄን ነገር አጣጥሞ ሊሄዱ የቻሉት በተወሰነ ደረጃ የ Scandinavian countries የሚሏቸው እነ ስዊድን፣ ኖርዌይ ምናምን፣ እነሱ በተወሰነ ደረጃ conflict ኡን ቅራኔውን ለማጥበብ ሞክረዋል። እና በአጠቃላይ እንግዲህ ነው።